ጃክና ጓደኞቹ። በጥንት ጊዜ አንዲት ድሃ ሴት በአንድ አካባቢ ከአንድ ወንድ ልጇ ጋራ ትኖር ነበር። የልጇ ስምም ጃክ ይባላል። ይህች ሴት ታዲያ ከጃክ ሌላ ልጅ የላትም ነበር። እነዚህ ድሃ እናትና ልጅ በአንድ የበጋ ወቅት ትልቅ የምግብ ችግር አጋጠማቸው። የተከሉት ድንች እስኪደርስ ድረስ ቀን የሚገፉበት የሚላስም የሚቀመስም ነገር በቤት ውስጥ አልነበራቸውም። ጃክ ይህንን ችግር ተመልክቶ እናቱን
እናቴ ሆይ፣ ከዚህ ራቅ ብዬ እድሌን ብሞክር ይሻላል። ፈጣሪ ፈቅዶ ተሳክቶልኝ ሀብት ካገኘው ተመልሼ እመጣና ያገኘነውን ተካፍለን እንኖራለን። ስለዚህም ካሉት ዶሮዎች የአንዷን ዶሮ ከስጋዋ ሰጥተሽ አሰናብችኝ
ሲል አስተዛዝኖ ጠየቃት። የጃክ እናትም ጃክ በጠየቃት መሰረት ዶሮዋን አርዳ የዶሮ ወጥ አዘጋጀችለት። ጃክ ለጉዞ የሚረዳውን ሁሉንም ነገር መዘጋጀቱን ካረጋገጠ በኋላ ማለዳ ላይ ለጉዞ ተነሳ። እናቱም ተከትላ ልትሸኘው እስከ ግቢው ድረስ መጣች። ጃክም
በይ እናቴ ሆይ መርቀሽ ሸኚኝ
አላት። እናትየውም ዶሮዋን ከእናታዊ ምርቃት ጋር አስይዛ አሰናበተችው። መንገድ ሲጀምርም የበሩ ደጃፍ ላይ ለረጅም ጊዜ ቆማ በዓይኗ ሸኝታው ወደ ቤቷ ተመለሰች። ጃክ ከእናቱ ጋር ከተሰነባበተ በኋላም ድክም እስኪለው ድረስ ለረጅም ሰዓታት ያለማቋረጥ ተጓዘ። ብዙ ከተጓዘ በኋላም ወደ እኩለ ቀን አካባቢ ከአንድ ገበሬ ቤት አጠገብ ደረሰ። በገበሬው ቤት አቅራቢያ አንድ ውሃ የተኛበት ረግረጋማ ስፍራ አለ። በዚያ ረግረግ ውስጥ አንድ ምስኪን አህያ እስከ ትከሻው ድረስ ሰምጦ ከረግረግ ውስጥ ለመውጣት ይታገላል። ያ ረግረግ ውስጥ ተሰንቅሮ ሲታገል የነበረው አህያ ጃክን በዚያ በኩል ሲያልፍ ተመልክቶ
እባክህን እርዳኝ፣ ያንተ እርዳታ ካላገኘው በዚህ ረግረግ ውስጥ ሰምጬ መቅረቴ ነው
እያለ አስተዛዝኖ ይለምነው ጀመር። ጃክም አህያውን
አይዞ ችግርህን ተረድቼልሃለሁ፣ ሳልረዳ በዚህ አይነት ሁኔታ ትቼ በፍጹም አልሄድም
ብሎ አረጋጋውና የእርዳታ ስራውን ቀጠለ። ጃክ ወዲያና ወዲህ እያለ በረግረግ ውስጥ የሚረገጥ ድንጋይና ደረቅ አፈር ከሰበሰበ በኋላ ረግረጉ ላይ ደለደለው። ድንጋዩንና አፈሩን በረግረጉ ላይ ደልድሎ ሲጨርስም አህያውን እየጎተተና እየገፋ በተደለደለው ድንጋይና አፈር ላይ እንዲረማመድ አድርጎ ከተሰነቀረበት ረግረግ ውስጥ ደጋግፎ አወጣው። አህያውም ከረግረግ ውስጥ በሰላም እንደወጣ ባየ ጊዜ ጃክን ደጋግሞ ከልቡ አመሰገነው። ከዛ በኋላ
እንግዲህ ብድር መላሽ አድርገኝ
ብሎ ሊሰናበተው ሲል በድንገት ሀሳቡን ቀየረና
ለመሆኑ ወዴት ነው የምትሄደው?
ሲል ጠየቀው። ጃክም
በአሁኑ ወቅት በቤታችን ውስጥ የሚበላ ነገር በሙሉ አልቋል። ስለዚህም እህል የመሰብሰቢያው ወቅት እስኪደርስ ድረስ እድሌን ልሞክር ብዬ ነው ከቤት የወጣሁት
ሲል መለሰለት። አህያውም ጥቂት ካሰበ በኋላ
ፈቃድ ከሆነ ካንተ ጋር አብሬ ብሄድ ደስ ይለኛል። ምን አይነት እድል እንደሚገጥመን ደግሞ ማንም ሊያውቅ አይችልምና ካንተ ጋር ተጉዤ እባክህን እኔም እድሌን እንድሞክር ፍቀድልኝ
ሲል ጠየቀው። ጃክም
በእርግጥ ፍላጎት ከሆነ ና ተከተለኝ፣ አብረኸኝ ብትሄድ ደስታውን አልችለውም
አለና ፈቃደኝነቱን ገለጸለት። አህያውም በጃክ መልካምነት በጣም ደስ አለውና ተከትሎት መጓዝ ጀመረ። ጃክና አህያው በመንደር ውስጥ ሲያልፉ የልጆች ጩኸትና ግርግር ተመለከቱ። ቆም ብለው ሲመለከቱ ብዙ ልጆች ተሰብስበው አንድ ምስኪን ውሻን እያሯሯጡ ቀጥቅጠው ሊገሉት ከወዲያ ወዲህ ያሳድዱታል። ያ መድረሻ ያጣ ውሻ ጃክን እንዳየ እየሮጠ መጣና
ውው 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 እባክህ አድነኝ፣ እባክህ አድነኝ
ሲል ይማጸነው ጀመር። ጃክ የውሻውን ነገር በጣም ስላሳዘነው በልጆቹ ላይ በኃይል እንዲጮህባቸው አህያውን አዘዘው። አህያው እንደታዘዘው ድምጹን ከፍ አድርጎ መጮህ ሲጀምር እነዚያ ልጆች ያልጠበቁት ነገር ነበርና ምን ጉድ መጣብን ብለው እየተሯሯጡ ከአካባቢው ተበታተኑ። ውሻውም የአባራሪዎቹን መበታተን የራሱን መትረፍ ሲመለከት
በጣም አመሰግናለሁ
ብሎ ጃክንና አህያውን ከልብ አመሰገናቸው። ጥቂት ቆይቶ ድንጋጤው ጋብ ሲልለት መንገደኛ መሆናቸውን ተገነዘበና
ለመሆኑ ወዴት ነው የምትሄዱት?
ሲል እነ ጃክን ጠየቃቸው። ጃክም
በአሁኑ ወቅት በቤታችን ውስጥ የሚበላ ነገር በሙሉ አልቋል። ስለዚህም እህል የመሰብሰቢያ ወቅት እስኪደርስ ድረስ እድሌን ልሞክር ብዬ ነው ከቤት የወጣሁት። በመንገድ ላይም አህያውን አገኘሁትና እሱም ይኸው ከኔ ጋር መጓዝ ላይ ይገኛል
ሲል መለሰለት። ውሻውም
ከእናንተ ጋር አብሬ መሄድ እንድችል ብትፈቅዱልኝ ደስታውን አልችለውም ነበር
አላቸው። እነሱም ያለምንም ማንገራገር ፈቀዱለትና ተቀላቅሎ አብሮ መጓዝ ጀመረ። ጃክ፣ አህያውና ውሻው ግስጋሴያቸውን ቀጥለው ከከተማ ወጥተው ብዙ ርቀት ከተጓዙ በኋላ በአንድ አሮጌ ግንብ አጠገብ ደረሱ። በዚህ አሮጌ ግንብ ስር አረፍ እንዳሉም ጃክ ከእናቱ ተቀብሎ ያመጣውን የዶሮ ስጋ ከውሻው ጋር ተካፍሎ ተመገበ። አህያው ደግሞ በግንቡ ዙሪያ ብዙ ሳር አገኘና እሱን እስኪጠግብ ድረስ ተመገበ። በዚህን አይነት ሁኔታ ምግባቸውን እየበሉ ሲጨዋወቱ አንድ ረሃብ ያጠቃውና የተጎሳቆለ ድመት ከየት መጣ ሳይባል በድንገት አጠገባቸው ደረሰ። ድመቱ እንደተረከላቸው ከሆነ የደረሰበት መከራ እጅግ የሚያሳዝን ነበር። አሳዛኝ ታሪኩን ሲተርክ ሶስቱም በጥሞና አድምጠው በጣም አዘኑለት። በመጨረሻም ጃክ የተረፈውን አጥንት ለድመቱ አቀረበለትና እንዲመገብ አደረገው። ድመቱ ተመግቦ እንደጨረሰም ሚያው ሚያው፣ ለመሆኑ ወዴት እየሄድክ ነው? ሲል ጃክን ጠየቀው። ጃክም
እህል የመሰብሰቢያ ወቅት እስኪደርስ ድረስ እድሌን ልሞክር ብዬ ነው ከቤት የወጣሁት። አህያውና ውሻውም ይኸው ከኔ ጋር አብሮ ጉዞ ጀምሯል። ፈቃደኛ ከሆንክ አብረህን መጓዝ ትችላለህ
ሲል መለሰለት። ድመቱም
ከእናንተ ጋር አብሬ ብሄድ ደስ ይለኛል
ብሎ በደስታ ሀሳቡን ተቀብሎ ተስማማና ከነጃክ ጋር ጉዞውን ቀጠለ። እንደተለመደው ሜዳውን፣ ጋራውንና ሸንተረሩን እያቋረጡ ሲጓዙ በቅርብ ርቀት አንድ ድምፅ ሰሙ። ቆም ብለው ሲያዳምጡ ከመንገዱ ወጣ ብሎ ብዙም ሳይርቅ አንድ አውራ ዶሮ በድንጋጤ እየደጋገመ በኃይል ይጮሃል። ድምፁ ከየት እንደመጣ እንኳን ወዲያውኑ መለየት አልቻሉም ነበር። ዘወር ዘወር እያሉ አካባቢያቸውን መቃኘት ጀመሩ። በጥንቃቄ አካባቢያቸውን ሲመለከቱ አንድ ቀበሮ አንድ አውራ ዶሮ ተሸክሞ ቦይ ለቦይ እየዘለለ ሲሮጥ ተመለከቱት። ቀበሮውን እንዳየም አህያው ተከታትሎ አንድ ጊዜ በኃይል ሲጮህበት፣ ውሻው ደግሞ ተስፈንጥሮ ተነሳና ቀበሮውን ያሳድደው ጀመር። በአህያው ጩኸትና በውሻው ክትትል የተደናገጠውም ቀበሮ የጎረሰውን አውራ ዶሮ ጥሎ እግሬ አውጭኝ እያለ ከአካባቢው በፍጥነት ተሰወረ። አውራ ዶሮ አለቀልኝ ብሎ ተስፋ በቆረጠበት አጋጣሚ እነ ጃክ ከቀበሮ አፍ ስላስጣሉት ምስጋናውን ለመግለጽ በጣም ተቸግሮ ነበር። ያ ምስኪን አውራ ዶሮ እየተንቀጠቀጠ ወደ ጃክና ጓደኞቹ ዘንድ ቀረበና ብዙ ካመሰገነ በኋላ
ለመሆኑ ወዴት ነው የምትሄዱት?
ሲል ጠየቃቸው። ጃክም
እህል የመሰብሰቢያ ወቅት እስኪደርስ ድረስ የተዘዋወረን እድላችን ለመሞከር ብለን ነው ከቤት የወጣነው
ሲል መለሰለት። አውራ ዶሮውም
እንደዚያ ከሆነ እባካችሁ አብሬያችሁ መሄድ እንድችል ፍቀዱልኝ
ሲል ጠየቃቸው። እነሱም
ሲደክምህ በአህያው ላይ እየተቀመጥክ መጓዝ ስለምትችል አብረህን ብትሄድ ቅር አይለንም
አሉትና እሱም ከነሱ ጋር ተቀላቅሎ አብሮ መጓዝ ጀመረ። በዚህ አይነት ሁኔታ ጃክና ጓደኞቹ ብዙ ሲጓዙ ውለው ጀንበር ስታዘቀዝቅ አንድ ስፍራ ደረሱ። በዚህ አካባቢ እንደደረሱም አካባቢውን እየተዘዋወሩ ቢመለከቱ በአካባቢው ለማደሪያ የሚሆን ቤትም ሆነ ሌላ ማደሪያ ማየት አልቻሉም። በቅርቡ ማደሪያ ማግኘት እንዳልቻለ የተረዳውም ጃክ እንዲህ ሲል ጓደኞቹን መከራቸው።
እንደምታዩት ለማደሪያ የሚሆን ነገር በዚህ አካባቢ የለም። ደግነቱ ጊዜው በጋ ነው። ስለሆነም ወደ ጫካ እንግባና በረጃጅሙ ሳር ላይ ሌሊቱን ተኝተን ማሳለፍ እንችላለን
ሲል ሀሳብ አቀረበ። ጓደኞቹም ጃክ ባቀረበው ሀሳብ ተስማሙና ሌሊቱን ለማሳለፍ ወደ ጫካ ውስጥ ዘለቁ። በጫካው ውስጥም እንደደረሱ ጃክ ደረቅ ሳር አጭዶ አነጠፈና በዚያ ላይ ተኛ። አህያውም ከጃክ አጠገብ ብዙም ሳይርቅ አረፍ አለ።
ውሻውና ድመቱ ደግሞ የሚሞቀውን የአህያውን እግር ተንተርሰው አንቀላፉ። አውራ ዶሮ ደግሞ በአንድ ትልቅ ዛፍ ላይ ወጣና ሰፈረ። ጃክና ጓደኞቹ ገና ጋደም ብለው ጥቂት ሸለብ እንዳደረጋቸው አውራ ዶሮ ደጋግሞ ጮኸና ከእንቅልፋቸው ቀሰቀሳቸው። ከእንቅልፋቸው ደንግጠው እንደተነሱም
ምን ሆነ ነው
ብለው ቢጠይቁት የጮኸው ስለነጋ መሆኑን ገለጸላቸው። እነሱም መሳሳቱን ቢገልጹለትም
በአቅራቢያችሁ ብርሃን አይታያችሁምን?
እያለ ሞግታቸው ጀመር። እውነትም ጃክ ትኩር ብሎ ቢመለከት ከሩቅ የሚመጣ ብርሃን ይታያል። ያንን የብርሃን ጮራ ከሩቅ እንደተመለከተም
አውራ ዶሮ ልክ ነው፣ በእርግጥም ከሩቅ ብርሃን ይታያል። ይሁን እንጂ ያ ብርሃን ደግሞ የፀሐይ ብርሃን ሳይሆን የሻማ ብርሃን ነው። አሁን አንዴ ከእንቅልፋችን ተቀስቅሰን ተነስተናል። ስለዚህም ይህንን አጋጣሚ ተጠቅመን ብርሃኑ ወደሚመጣበት አቅጣጫ እንሂድና ማደሪያ እንለምን
ብሎ መከራቸውና ብርሃን ወዳዩበት አቅጣጫ መሄድ ጀመሩ። በጫካው ውስጥ እንቅፋት እየመታቸውና ሳሩ እየጠለፋቸው ጥቂት ከተጓዙ በኋላ ያ ብርሃን ወደሚመጣበት ቦታ ደረሱ። ብርሃኑ ወደሚመጣበት አቅጣጫ ቀረብ ብለው ሲያዳምጡ ዘፈን፣ ሳቅና አልፎ አልፎም የሰዎች ጭቅጭቅ ይሰማል። ይህንን እንደሰሙም ጃክ
ተጠንቀቁና በዝግታ ተራመዱ። በዚህ ቤት ውስጥ ምን አይነት ሰዎች እንደሚኖሩ ማረጋገጥ ይኖርብናል
አላቸውና በዝግታ መጠጋት ጀመሩ። በዝግታ በመስኮቱ በኩል ተጠግተው ሲመለከቱ ስድስት ሽፍቶች ሽጉጥ፣ ጠመንጃና ሰይፋቸውን ጠረጴዛ ላይ አስቀምጠው የተጠበሰ ስጋ እየበሉ ቢራና ውስኪ እየጠጡ ይዝናናሉ። በጠረጴዛው ላይ የቀረበውን ምግብና መጠጥ እየበሉና እየጠጡ እንዲህ ይሉ ነበር።
ከጌታ ዱናቤል ቤት የዘረፍነው ወርቅና ብር እስከ ዛሬ ድረስ ከዘረፍናቸው ጋር እኮ ጨርሶ ሊነጻጸር አይችልም። ለእድሜ ልካችን የሚሆን ነው የዘረፍነው። ለዛ ለተባበረን ዘበኛ ግን በቂ ነገር አልሰጠውም። አይ ምስኪን ዘበኛ
እያሉ ያወካሉ። ጃክ ወንበዴዎቹ የሚባባሉትን ከነ ጓደኞቹ ሰምቶ ነበር። እናም ወደ ጓደኞቹ ዘወር አለና እንዲዘጋጁ አስጠነቀቃቸው። የጃክን ማስጠንቀቂያ እንደሰሙም አህያው ጠበቅ አድርጎ በሁለት የኋላ እግሩ መሬት ላይ ረግጦ ቆመ። ውሻው ደግሞ ቀስ ብሎ ወጣና በአህያው ጭንቅላት ላይ ቆመ። ድመቱ ደግሞ በውሻው ጭንቅላት ላይ ሲቆም፣ በድመቱ ጭንቅላት ላይ ደግሞ አውራ ዶሮ ተደላድሎ ቆመና ትዕዛዙን ይጠባበቁ ጀመር። ጥቂት ቆይቶ ጃክ ምልክት ሲያሳያቸው እነዛ ተባብረው የቆሙት የጃክ ጓደኞች በሙሉ በአንድ ድምፅ ጩኸታቸውን ለቀቁት። አህያው እያለ ሲያናፋ፣ ውሻው ደግሞ፣ ድመቱም፣ አውራ ዶሮ ደግሞ እያለ በአንድነት ይጮሁ ጀመር። ጃክ ደግሞ እንደ ጓደኞቹ ድምፁን ከፍ አድርጎ
ምድረ ቀማኛ ሁላ ሽጉጣችሁን ቁጭ አድርጉ፣ አንድም ሰው እንዳይተርፋችሁ፣ አንድዷቸው፣ በለው በለው
እያለ እየጮኸ መስኮቱን መሰባበር ሲጀምር ሽፍቶቹ ደንግጠው ነፍሳቸውን ለማትረፍ ሻማውን አጠፋፍተው ጠረጴዛውን ገልብጠውና የጓሮውን በር ነቅለው ወደ ጫካ ሸሹ። የሽፍቶቹን መሸሽ ባዩ ጊዜ ጃክና ጓደኞቹ ወደ ቤት ውስጥ ገቡ። ቤት እንደገቡም ሻማውን ለኩሰው ሽፍቶቹ ጥለው የሄዱትን ምግብ አቅርበው የሚበቃቸውን ያህል በሉ፣ ጠጡ። ከዛ በልተውና ጠጥተው ከጠገቡ በኋላ በቤት ውስጥ አረፍ አረፍ አሉ። ጃክ የተኛው አልጋ ላይ ነበር። አህያው ደግሞ ጋጣ ውስጥ ገብቶ አረፍ አለ። ውሻው ደግሞ በበሩ ምንጣፍ ላይ ጥቅልል ብሎ ተኛ። ድመቱ ደግሞ ምድጃ ዳር አመዱ ላይ ሲተኛ፣ አውራ ዶሮ ደግሞ ቆጥ ላይ ወጥቶ አረፍ አለ። ሽፍቶቹም ተደናግጠው ከቤት እንደወጡ የሞት ሞታቸውን በጫካ ውስጥ እየተደናበሩ በመሮጥ እርቀው ሄደው ነበር። በመጨረሻ ግን እንደ አጋጣሚ ሆኖ ጫካ ውስጥ በሚገኝ በአንድ ስፍራ ላይ ሁሉም ተገናኙና አረፍ አረፍ አሉ። በመጀመሪያ በማናቸውም ላይ ጉዳት ሳይደርስ በሰላም ከዚያ ሁሉ መዓት አምልጠው በጫካ ውስጥ በመሰባሰባቸው ተደስተው ነበር። ቆይቶ ግን መበሳጨትና መቆጨት ጀመሩ። አንዱ የተኛበትን ቦታ እያጥላላ
ይህ የተኛንበት ቦታ ከቤታችን ጋር ጨርሶ የሚነጻጸር አይደለም
ይላል። ሌላው ደግሞ
ወይኔ የጀመርኩትን ቅልጥም ሳልጨርስ
እያለ ይጸጸታል። ሌላኛው ደግሞ ቀበል ያደርግና
የተቀዳልኝን ዋንጫ ገና አልቀመስኩትም ነበር እኮ
እያለ ይቆጫል።
ያ ትተን የመጣነው የዘረፍነው ወርቅና ብርስ
ይላል የመጨረሻው። እንዲህ ባለ ሁኔታ ሲቆጩና ሲጸጸቱ ቆይተው በመጨረሻም ከመካከላቸው አንዱ
የተረፈ ነገር ቢገኝ መመለስና ማረጋገጥ ያለብኝ ይመስለኛል
አለና ለመሄድ መወሰኑን ነገራቸው። የተቀሩትም ሽፍቶች አበረታቱትና ወደ ቤቱ ጉዞ ጀመረ። ቀስ ብሎ ሁኔታውን እያጣራ ወደ ቤቱ ሲደርስ መብራቱ ጠፍቶ ሁሉም ነገር ጸጥ እረጭ እንዳለ ነው። በዚህም ተበረታቶም ኮቴውን አጥፍቶ ቀስ እያለ ወደ ቤቱ ገባ። እንደገባም ዙሪያውን ጨለማ ስለሆነበት እሳት ለማቀጣጠል አስቦ ወደ ምድጃው ጎንበስ አለ። ወደ ምድጃው ሲያጎነብስ ግን እዚያ ተኝቶ የነበረው ድመት ተወርውሮ ተነሳና ፊቱን በንክሻና በቡጭራ ተረተረለት። ፊቱን በእጆቹ ሸፍኖ በድንጋጤ ጮሆ ሻማ ፍለጋ ወደ በሩ ሲጠጋ ደግሞ በሩ አጠገብ በተኛው ውሻ ጭራ ላይ ቆመበት። በዚያ የተበሳጨው ውሻም ዘሎ ተነሳና እግሩን ጭኑና እጁን ክፉኛ ዘለዘለው። በዚህ ግራ የተጋባው ሽፍታም
አረ የወንበዴ መዓት
እያለ በጓሮ በኩል ለማምለጥ ሲሞክር አውራ ዶሮ ከቆጡ ላይ እየበረረ ወርዶ በጥፍሮቹና በመንቆሩ ደህና አድርጎ አቀመሰው። የአውራ ዶሮ ንክሻና ቡጭራ ከድመቱና ከውሻው ቢበልጥ እንጂ የሚያንስ አልነበረም። ደንዝዞ ራሱን ስቶ ነበር ማለት ይቻላል። ትንሽ ቆይቶ መለስ ሲልለት እየተንገዳገደ በጓሮ በኩል ለማምለጥ ሲጣጣር ጋጣ ውስጥ የተኛው አህያ ተጠግቶ በእርግጫ ደረቱ ላይ ቢያቀምሰው በዚያ ስፍራ በተቆለለውበት ላይ ሄዶ ተዘረረ። የወደቀበት ቦታ ላይ ሆኖ ሲወራጭ ጥቂት ቆይቶ ነፍሱ መለስ ሲልለት ብድግ አለና እየዳህና እግሮቹን እየጎተተ የነፍስ ነፍሱን ወደ ጫካው አመራ። እንደምንም ብሎም ደሙን እያዘራና እያነከሰ ጓደኞቹ ዘንድ ደረሰ። እንደዚያ አይሆን ሆኖ እንደደረሰም የእሱን መምጣት በጉጉት ሲጠብቁ የነበሩ ሽፍቶች በሙሉ
ምን አጋጠመ
ወይም ምን ሆንክ ብለው በመጠየቅ ፈንታ ሁሉም እየተንጫጩ
የንብረታችን ነገር እንዴት ሆነ
እያሉ ፋታ ሳይሰጡት ይወተውቱት ጀመር። እሱ ግን
እናንተ ስለ ንብረት ታስባላችሁ፣ ይገኛል ብላችሁ ትገምቱም ይሆናል። ተውኝ አቦ፣ አሁን እባካችሁ ሳሩን ሰብሰብ አድርጉልኝና ጋደም እንድል አድርጉ። ሰውነቴ በሙሉ ተተልትሏል። አንድም የተረፈኝ ገላ የለም። ለእናንተ ስል የደረሰብኝን ብታውቁ ኖሮ ታዝኑልኝ ነበር
አላቸው። ሳሩን ሰብሰብ አድርገው ጋደም እንዲል ካደረጉት በኋላም በዚያ ቤት ውስጥ ያጋጠመውን ጉድ ይተርክላቸው ጀመር።
ይኸውላችሁ እኔ ሀገር ሰላም ነው ብዬ ቤት እንደደረስኩ በቀጥታ እሳት ለማቀጣጠል ወደ ምድጃው አመራው። ታዲያ ወደ ምድጃው ስጠጋ እዚያ ተቀምጣ ስፌት ትሰፋ የነበረች አንዲት አሮጊት እንደ እብድ ተነስታ በመርፌና በወስፌ ፊቴን ጠቅጥቃ ወንፊት አደረገችልኝ። እንዴት አድርጋ በመርፌና በወስፌ ፊቴን እንደጠቀጠቀችኝ ተመልከቱ
አለና ፊቱን ገልጦ አሳያቸው።
ከዚያ ሻማ ፈልጋለሁ ብዬ ወደ በሩ ስጠጋ በሩ ስር ተቀምጦ የነበረው ጫማ ሰሪ ለቀም አድርጎ ይዞኝ በእጄ በእግሬና በጭኔ ላይ ኩርንችት ሚስማሩን በመዶሻ ጠቀጠቀብኝ። ይኸው ተመልከቱ፣ አሁንም ከእግሬና ከእጄ ላይ ደም እየፈሰሰ ነው
እያለ የተጎዳ ሰውነቱን ገልጦ አሳያቸው።
በጣም ተደናግጬ በጓሮ በር ለመውጣት ስሞክር ሰይጣን ይመስለኛል ከጣሪያው ላይ እየተምዘገዘገ ወርዶ ፊቴን በንክሻና ጆሮዬን በጥፊ አናወጠው። ከዚያ እንደምንም ብዬ አምልጬ ጋጣው አካባቢ ስደርስ የስንብት ነው መሰለኝ መዶሻ አቅዘምዝመው ወርውረው ደረቴ ላይ ቢያሳርፉብኝ ከቆምኩበት ተንደርድሬ ወጥቼ ከግቢው ውጪ ተዘረርኩኝ
አለ ትንፋሹ ቁርጥ ቁርጥ እያለ።
ከዛም ነፍሴ መለስ ስትልልኝ የሞት ሞቴን እየዳውኩና እየተንፏቀቅኩ እዚህ ደረስኩኝ። ከእናንተ መሀል የማያምነኝ ሰው ካለ ሄዶ መሞከር ይችላል
አላቸው። ሽፍቶቹም
አረ አምነንሃል፣ ከዚህ ወዲያ ማስረጃ ኬት ይመጣል
አሉትና ተያይዘው ለጊዜው ከዚያ ስፍራ ገለል አሉ። ጃክም በማለዳ ፀሐይ ከመውጣቷ በፊት ከመኝታው ተነሳ። በቅድሚያም ከትናንትና የተረፈውን ምግብ አቅርቦ ከጓደኞቹ ጋር ቁርሳቸውን በደንብ አድርገው በሉ።
በኋላም ወደ ጌታ ዱናቢል መኖሪያ ድረስ ሄደው በሽፍቶቹ የተዘረፉትን ወርቅና ብር ሊመልሱ ተስማምተው ወርቁንና ብሩን በሁለት ጆንያ ከከተቱ በኋላ በአህያው ላይ ጭነው ጉዞ ጀመሩ። ጉዟቸው በሜዳ፣ በሸንተረር፣ በተራራና በረግረጋማ መንገድ ላይ ስለነበር እጅግ አድካሚ ነበር። በዚህ አይነት መንገድ ያለመታከት ብዙ ከተጓዙ በኋላ በጌታ ዱናቢል ቤት ደጃፍ ላይ ደረሱ። እንደ ደረሱም አንድ ዘበኛ ብቅ አለና ወደ ጃክ እየተመለከተ
አንተ ወጣት፣ እዚህ ምን ትፈልጋለህ?
ካለ በኋላ
አንዴ ለካ ብዙ ናችሁና በሉ ጥፉ፣ እዚህ ለሁላችሁም የሚሆን በቂ ቦታ የለም
አለው። ያ ዘበኛ ከሽፍቶቹ ጋር ተባብሮ የጌታውን ቤት ያዘረፈው እንደነበር እነ ጃክ ገና እንዳዩ ታውቀውታል። ጃክም
እኛ ከእናንተ የምንፈልገው ትህትና ብቻ ነው፣ እርግጠኛ ነኝ እሱ ደግሞ ያለ አይመስለኝም
አለው። ጃክ እየተናገረ ባለበት ሰዓት ድመቱ ፈንጠር ብሎ ቁጭ እንዳለ ጆሮውን ይልስ ነበር። በዚህን ጊዜ ዘበኛው ድመቱን በመጸየፍ መልክ እየተመለከተው
ውሾች ሳለቅብህ በል ከዚህ ጋር ጥፋ
ብሎ አንባረቀበት። ይህንን የዘበኛውን የእብሪት አነጋገር ሲሰማም አውራ ዶሮ በአህያው ጭንቅላት ላይ ቁጭ እንዳለ እንዲህ ሲል ጥያቄ አቀረበለት።
ባለፈው ምሽት ለዘራፊዎቹ በሩን የከፈተላቸውና እንዲዘርፉ የተባበራቸው ማን ነበር?
ዘበኛው በዚህ ድንገተኛ ጥያቄ በጣም ደንግጦ ፊቱ ክፉኛ ይቀያየር ጀመር። ይህ ሁሉ ሲሆን ጌታ ዱናቢልና ሴት ልጁ በቅርበት ሆኖ እነ ጃክና ዘበኛው የሚነጋገሩትን በሙሉ ያደምጡ ነበር። ጥቂት ቆይቶም ጌትየው
ጭቅጭቃችሁን እየተመለከትኩኝ ነው። በል የኔ ታማኝ ዘበኛ፣ አሁን አውራ ዶሮ ለጠየቀ ጥያቄ ምላሹን ስጠው
ሲል አፋጠጠው። ዘበኛውም
ጌታዬ፣ እነዚህ ወስላቶች አትመናቸው። ለስድስቱ ሽፍቶች በሩን በጭራሽ በመክፈት አልተባበርኳቸውም
ሲል እየተቅለሰለሰ መለሰ። ዘበኛውም
ጌታዬ፣ እነዚህ ወስላቶች አትመናቸው። ለስድስቱ ሽፍቶች በሩን በጭራሽ በመክፈት አልተባበርኳቸውም
ሲል እየተቅለሰለሰ መለሰ። ጌትየውም በመገረም ትኩር ብሎ እያየ
ታዲያ ስድስት መሆናቸውን በምን አወቅክ የኔ ጨዋ?
ሲል እንደገና አፋጠጠው። ጃክም ጣልቃ ገባና
ነገሩ ነው እንጂ የተዘረፈው ወርቅና ብር በሙሉ አንድም ሳይጎል ይኸው በጆንያ አድርገን ይዘን አምጥተነዋል። እርግጠኛ ነኝ በመንገድ ደክመን ለመጣ ነው ለኛ የሚሆን እራትና መኝታ ብታቀርብልን የምትቆጭ አይመስለኝም
አለው። ጌታ ዱናቢልም እጅግ በጣም ደስ ብሎት
ይህንን ላደረጋችሁልኝ ለእናንተ ለአንድ ቀን ለማብላትና ለማስተኛት መቆጨት ይህማ ጨርሶ የሚታሰብ ነገር አይደለም። እንዲያውም ከዛሬ ቀን ጀምሮ እስከ ዘላለሙ ችግር የሚባል ነገር ሳያገኛችሁ እዚሁ ትኖራላችሁ
ሲል ቃል ገባላቸው። በቃሉም መሰረት ለአህያው፣ ለውሻውና ለአውራ ዶሮ በአጥር ግቢ ውስጥ ጥሩ ቦታ እንዲያገኙ አደረገ። ለድመቱም ማድቤቱን መኖሪያ እንዲያደርጉ ፈቀደለት። ጌታ ዱናቢል ጃክን እጁን ይዞት ወደ ውስጥ ካስገባው በኋላ እንደ በረዶ የነጣ ምርጥ ልብስ አለበሰው። የእጅ ሰዓትም አሰረለት። የቤቱና የግቢው አስተዳዳሪ አድርጎም ሾመው። ከሹመቱ በኋላም ጃክ እናቱን አምጥቶ በጌትየው መኖሪያ አቅራቢያ የራሱን ቤት ሰርቶ በደስታና በተድላ ይኖር ጀመር። ልጆችዬ ተረቱን ወደዳችሁት? ያነበብኩላችሁ እኔ ዳጊ ነበርኩኝ። በቀጣይ እንደዚህ አይነት ጣፋጭና ደስ የሚሉ ተረቶችን ይዤላችሁ እመለሳለሁ። እስከዛው ቻው፣ እወዳችኋለሁ።